እንጠይቃለን። ቀጥታ አሁን ወደ ፕሮግራማችን ነው የምንገባው። ተግባር ነው። ቀጥሎ ፕሮግራሙን ዝግጅቱን አስመልክቶ ከመጡ እንግዶች ዝግጅቱን አስመልክቶ አሁንም ንግግር ይደረጋል። ያለብን ክትትልና ድጋፍ እንዴት ነው ማድረግ አለብን የሚለውን ተያይዞ ንግግር የምንሄደው ለዘጠኙም ቀበሌ የዶሮ እርክብክብ ይካሄዳል። ከዚህ ጋር ተያይዞ ከሴቶች ተመርጠዋል። በዛ መሰረት ንግግር ያደርጋሉ። በመቀጠል የመዝጊያ ንግግር ተደርጎ የሻይ ቡና ዝግጅቶች ይኖራሉ ማለት ነው። በዚህ መሰረት ንግግር የሚያደርግልን ከሀበሻ ቢራ አቶ ብሩክ።
መንግስት ቢሮ ኃላፊዎች፣ የሀበሻ ቢራ አክሲዮን ማህበር አመራሮች፣ የተለያዩ ቢሮ መስሪያ ቤት ተወካዮች፣ ከሁሉም ቀበሌ የመጣችሁ ተረጂዎችና ክቡራትና ክቡራን ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። ዛሬ ይህ የታደማችሁት ፕሮግራም ሀበሻ ቢራ በየበጀት ዓመቱ በማቀድ የሚያከናውናቸው የማህበረሰብ አቀፍ ተግባራት አንዱ ነው። ሀበሻ ቢራ ቢራውን ከማምረት ጎን ለጎን የአካባቢውን ማህበረሰብ በመደገፍ እና በመርዳት የበኩሉን አስተዋጽኦ እያደረገ ይገኛል። ስለሆነም ዛሬ ከተለያዩ ባለድርሻ አካላት ጋር በመተባበር ለ90 ገቢ የሌላቸው ሴቶች ማለትም ከየቀበሌው 10 10 10 በመምረጥ የዶሮ ጫጩቶች በመደገፍ ገቢ እንዲኖራቸው የበኩሉን አስተዋጽኦ አድርጓል። በዚህ አጋጣሚ ለተረጂዎቹ ማስተላለፍ የምንፈልገው መልእክት እርዳታውን ለታለመለት ዓላማ ብቻ በማዋል ራሳቸውን ቀይረው እንዲያሳዩንና አርአያ በመሆን እኛንም ለሌላ ድጋፍ እንድንነሳሳ እንዲያደርጉን ነው። በመጨረሻም ይህ ፕሮግራም በተቀናጀ መልኩ እንዲሳካ የበኩላቸውን አስተዋጽኦ ያደረጉ የመስሪያ ቤታችን የተለያዩ መስሪያ ቤቶችን ማመስገን እፈልጋለሁ። የደብረ ብርሃን ከተማ ሴቶች ህጻናትና ሰራተኞች ማህበራዊ ጉዳይ ጽሕፈት ቤት፣ የደብረ ብርሃን ከተማ አስተዳደር ቴክኒክና ሙያ ኢንተርፕራይዝ 02 1 ማዕከል፣ የደብረ ብርሃን ከተማ ግብርና ጽሕፈት ቤት፣ የዘጠኙም ቀበሌ አስተዳዳሪዎች እና ሌሎች በዚህ የተቀደሰ ሀሳብ ላይ የተሳተፋችሁ ግለሰቦች በሙሉ በሀበሻ ቢራ ማኔጅመንት ስም ከልብ የመነጨ ምስጋናዬን ማስተላለፍ እፈልጋለሁ። አመሰግናለሁ።
እናመሰግናለን አቶ ብሩክን። በመቀጠል ይህም ፕሮጀክት ሴቶች ህጻናትና ሰራተኛ ማህበራዊ ጉዳይ ጽሕፈት ቤት።
የሀበሻ ቢራ ኃላፊዎች ተወካዮች አቶ ሆሞ፣ የደብረ ብርሃን ከተማ አስተዳደር ቴክኒክና ሙያ ኢንተርፕራይዝ ጽሕፈት ቤት ተወካይ አቶ ለገሰ፣ የዘጠኙም ቀበሌ አስተዳዳሪዎችና የሴቶች ህፃናት አመራሮች፣ የደብረ ብርሃን ዩኒቨርሲቲ ዶክተር ካሳሁን፣ ከሰሜን ሸዋ ዞን አቶ ተሊላ እንኳን ደህና መጣችሁ እንላለን። ይህንን ፕሮግራም እንድናዘጋጅ አስፈላጊ የሆነበት ሴቶች በቀድሞ ስርዓት ጊዜ ከወንዶች እኩል ያልታዩበት፣ በጣም በዝቅተኛ ደረጃ ላይ የነበሩበትና እኩልነታቸው ያልተጠበቀበት ስርዓት እንደነበር ይታወቃል። በዚህ በአሁኑ ስርዓት ደግሞ ለሴቶች የሴቶች ፖሊሲ ፓኬጅ የመሳሰሉት ማስፈጸሚያ ስትራቴጂውም ወጥቶ ይህንን ጉዳይ ደግሞ ሊያስፈጽም የተዘጋጀ አንድ የሚኒስቴር መስሪያ ቤት የሴቶች ህፃናት ጉዳይ ሚኒስቴር መስሪያ ቤት ተቋቁሞ ሴቶችን መብታቸውን ለማስከበር የተለያዩ ጥረቶች እየተደረጉ ይገኛሉ። የሴቶችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት ከማረጋገጥ አኳያ ጽሕፈት ቤቱ ከሌሎችም ሴክተር አጋሮች ጋር እየሆነ በሴቶች ተጠቃሚነት ላይ ምን ያህል እየተጠቀሙ ነው የሚሉትን የማረጋገጥ፣ የመከታተልና የመገምገም ስራ ይሰራል። ይህንን ማድረግ ብቻ ሳይሆን በከተማችንም ለዛሬ ልንሰበሰብ ያበቃን የደብረ ብርሃን ከተማ አስተዳደር ቴክኒክና ሙያ ኢንተርፕራይዝ አንድ ማዕከል 02 አንድ ማዕከል ከደብረ ብርሃን ሴቶች ጋር በመተባበር በቅንጅት ግንባር ቀደምና የስራ ፈጣሪው ማዕከሉ ቢሆንም የእኛ ሴክተር ደግሞ ከማገዝ አኳያ አንድ ላይ ተጋግዞ አራት የሚሆኑ ፕሮጀክቶችን ቀረጽን ለአራት ድርጅቶች። ከአራቱ ድርጅቶች የሶስቱ ድርጅቶች መልስ እየጠበቅን ሲሆን የሀበሻ ቢራ ፈጣን በሆነና በጣም እጅግ በሚያስደስት ሁኔታ 90 ሴቶችን 25 25 የእንቁላል ዶሮዎችን ለመስጠት በጠየቅነው ፕሮጀክት መሰረት ምላሹን ሰጠን። እጅግ በጣም እናመሰግናለን። ሀበሻን አመስግኑልን። አንሰዋል፣ በደንብ አመስግኑ። ይህ ፕሮጀክት ከተቀረጸ በኋላ ወደ ስራ ውስጥ ስንገባ በመጀመሪያ ጊዜ ያጋጠሙን አልፎ አልፎ ችግሮች አሉ። እንደዚህ ችግሮች የመጀመሪያው ከምልመላ ይጀምራል። በምልመላ ላይ አንዳንድ ቀበሌዎች ያልተስተካከለ ምልመላ በመመልመላቸው ባለፈው ሰኞና ማክሰኞ በደብረ ብርሃን ዩኒቨርሲቲ ጋር ተባብረን ለእናንተ ስልጠና ይሰጥ የነበረው ወደሚቀጥለው ከበዓል በኋላ እንዲሸጋገር ተደርጓል። ምልመላውም እንደገና እንዲመለመል ተደርጎ የሀበሻ የቢራ ፋብሪካ አመራሮች፣ ኃላፊዎችና ባለሙያዎችም አንድ ላይ ሆነን ዞረን ተመልክተን ሁለተኛ ዙር ላይ እንደገና ደግሞ ሁለተኛም አይተን የተሻለ ምልመላ በመካሄዱ በዛሬው ዕለት ይሄ ስነ ስርዓት ይካሄዳል። ዛሬ ሊደረግ የሚችለው ነገር በከተማችን ላይ ከፍተኛ የሆነ የጫጩት እጥረት አለ። የዛሬውን በዓል ፈጥነን እንድናደርግ የተደረገበት ምክንያት ቁጥራቸው ከ600 የማይበልጡ ጫጩቶችን አንድ ኢንተርፕራይዝ ላይ ስለተገኙ የምንፈልገው ሴቶች ብቻ በመሆናቸው እነዚህ ጫጩቶች ደግሞ በ42 ቀናቸው መውጣት ስላለባቸው የ42 ቀን ክትባት ወስደዋል። ዛሬ የግዴታ መከፋፈል ስላለባቸው ያሉትን ጫጩቶች ከየቀበሌው ላይ እንደተዳረሰ ለሶስት ለሶስት ሰው 25 25 ጫጩት ይሰጣል። ምናልባት ይህንን ሀሳብ አንዳንድ ሰዎች ምን ነበር ያሉት? 25 25 ከመስጠት ይልቅ ለሁለቱም ሁለቱም ሶስትም ቢደርስ ቢሰጥስ የሚል ሀሳብ ነበር። ነገር ግን ቀጣይ ላይ ሀሳብ የሚሰጠው የግብርና ጽሕፈት ቤት እንዳለ ሆኖ እያንዳንዱ ሰው 25 25ቱን ወስዶ ግብርናም ክትትል የሚያደርገው በተሰጠበት ቀኑን ጀምሮ ተከታታይ ክትባትና የሚያስፈልገውን ነገር ሁሉ ለማድረግ በፓኬጁ መሰረት አንድ ሴት 25 ሰው መውሰድ ስላለባት የተወሰኑትን ከየቀበሌው ሶስት ሶስት እንሰጥና ቀሪው ግን አሁንም ከ1000 በላይ የሚሆኑ ጫጩቶች አንድ ኢንተርፕራይዝ ላይ አሉ። በ18 ነው የሚወጡት። በ18 እዚህ ያላችሁትን ያልደረሳችሁን ደግሞ ሌሎቹንም በሙሉ አሟልተን በአንድ ላይ ጠርተናችሁ ለሁላችሁም የምንሰጥበት ሁኔታ ይፈጠራል። ስለዚህ በአሰጣጡ ላይ በዚህ ሁኔታ የተፈጠረውን ጉዳይ በከተማችን ላይ አይደለም በዞንም ላይ እንዲፈለግ አድርገናል። ጫጩቶቹን ባለማግኘታችንና በዚህ እጥረት መኖሩ ነው። ይህንን በተመለከተ የኢንተርፕራይዝ ጽሕፈት ቤቱ የሚሰጠው ሀሳብ እንዳለ ሆኖ 10 10 ከየቀበሌው ላይ ሲሰጥ የመጀመሪያ እናንተን ሞዴል አድርገን በሞዴልነት አንደኛ በዶሮ ላይ ያለው ሀብት ማግኘት እንደሚቻል፣ ኑሮን ማሻሻል እንደሚቻል የመጀመሪያ መሰረት ሆናችሁ ነው። ሰጥተን ብትን ብቻ አይደለም የምናደርጋችሁ። ከሰጠን በኋላ የግብርና ጽሕፈት ቤት አስፈላጊውን ሙሉ ክትትል ያደርጋል። ሀበሻ ይከታተላል። ሴቶች፣ ህጻናት፣ ቴክኒክና ሙያ ሁላችንም ክትትል እናደርጋለን። ዛሬ ያላችሁበት ሁኔታ አለ። ከ6 ወር በኋላ ከአንድ ዓመት በኋላ ምን አይነት ለውጥ ላይ ናቸው ተብሎ እናንተን እስከ መጨረሻው ድረስ ውጤታችሁን ማየት ሀበሻ ይፈልጋል፣ እኛም እንፈልጋለን። የሁላችንም ፍላጎት ይሄ ስለሆነ መፍጨት ለዱቄት ነው፣ መስራት ደግሞ ለውጤት ነው። ስለዚህ ከሰራን ከደከምን ውጤት መምጣት አለበት። እነዚህ ጫጩቶች የሚሸጡ አይደሉም። ይዛችሁ ዶሮቹን ካሳደጋችሁ በኋላ እንቁላሉን ነው የምትሸጡት። ከዛ በተረፈ ደግሞ እያሰፋችሁት እያሰፋችሁት ትሄዳላችሁ። በኑሯችሁ ላይ ለውጥ ያመጣል ተብሎ ይጠበቃል። ትልቁ ውጤታችን ሀበሻንም ሊያረካ የሚችለው የመጨረሻው ግቡ ስለሆነ በውጤቱ በሚቀጥለው ዓመት ላይ ዓመታዊ በዓል ብለን አክብረን የእናንተን ውጤት እንዘክራለን ብለን እናስባለን። አመሰግናለሁ።
ዝግጅት ጋር ተያይዞ ንግግር የሚያደርጉልን የደብረ ለገሰ እንዳለጌታ ወደ መድረክ ጋብዛለሁ።
ይህንን እንትን ለማለት የመጡ እንግዶች እንዲሁም ከደብረ ብርሃን ከተማ የመጣችሁ የተለያዩ ይህን በዓል እንትን ለማለት እንግዶች እና ለዚህ ትልቅ ዝግጅት ወይም ደግሞ ለዚህ በዓል ዋና ምክንያት ሆናችሁ የመጣችሁ ከየቀበሌው የተሰበሰባችሁ ሴቶች በሙሉ ወይም የስራ እድል የሚፈጠርላችሁ ከፍተኛ የሆነ ደስታ እየተሰማኝ የተወሰነች መልእክት ለማስተላለፍ፣ ያው መንግስት በአሁን ሰዓት ከፍተኛ የትኩረት አቅጣጫ ብሎ ከሚሰራቸው የስራ እድል ፈጠራ ነው። ይሄ የስራ እድል ፈጠራ ደግሞ መንግስት ብቻውን የሚወጣው ሳይሆን ከተለያዩ አጋር አካላት ጋር፣ ከተለያዩ NGO ዎች ጋር፣ እንዲሁም ያገባኛል ከሚሉ ሌሎች ፕሮጀክት እየተቀረጸ ከሚሰሩት እንትኖች ጋር በመስራት ደረጃ ከፍተኛ ስራ እየሰራና ውጤትም እያመጣ ነው። ዛሬም ከዚሁ ጋር አንዱ ከሀበሻ ቢራ ፋብሪካ ጋር በመሆን እኔ አቶ ጸጋው ኃይሉ የ021 ማዕከል ይህን ፕሮጀክት በመቅረጽ ከፍተኛ የሆነ የገቢ እንትን ለማስገኘት ዛሬ ከሀበሻ ቢራ ፋብሪካ ጋር ያደረገው እንትን ትልቅ ነገር ሆኖ እኔ በእኛ በኩል ማስተላለፍ የሚገባኝ ነገር ምንድን ነው? ምናልባት ዛሬ እዚህ ይሄንን በዓል ስናከብር ወይም ደግሞ ይሄንን ስንጀምር ዛሬ የምትወስዷቸውን የተለያዩ ጫጭቶች ወይም ደግሞ የተለያዩ የዶሮ እንትኖች እንትኑን በመረጃ ደረጃ ስናየው ቀላል የተባለ አይደለም። ከፍተኛ የሆነ የስራ እድል የተፈጠረበት፣ በገንዘብ ደረጃም ሲተመን ደግሞ ከፍተኛ የሆነ ወጪ የወጣበት በመሆኑ ወጪ አውጥቶ ወይም ደግሞ ይሄን ነገር አድርጎ ነገ ምን ላይ ደረሱ የሚለውን ነገር እስከ መጨረሻ ድረስ ለመከታተል ቅድም እኔ በፊት የገለጸው ጓድ እንዳለ ሆኖ በየቀበሌው 10 10 ተመልምለው ወደ 90 ሴቶች በአጠቃላይ ከ160 ሺህ ብር በላይ የወጣ ወጪ የተደረገበት ነገር ስላለ ይሄንን እስከ መጨረሻ ድረስ እኛ በምናደርገው ቅድም እንደተባለው ከግብርና ጋር በመሆን፣ ከሴቶች ህጻናት ጋር በመሆን፣ ሌሎችም ጋር በመሆን በእኛ በኩል ማድረግ የሚገባንን ነገር ቅድመ ዝግጅት እያደረግን ነው። ለምሳሌ ከሼድ ጋር ተያይዞ ለዚህ ለሚወስዷቸው ጫጭቶች ወይም ደግሞ ለሚወስዷቸው ዶሮች ለሚሆኑ ተመጣጣኝ የሆነ የሼድ እንትን እናደርጋለን፣ ቦታ እናመቻቻለን። እነኚህ የተመቻቹ ቦታዎች ደግሞ ከመጀመሪያ ጀምሮ እስከ መጨረሻ ድረስ ምን ላይ ደረሱ፣ ድጋፍ ቀላል አይደለም። ዛሬ እነኚህ ሰዎች ወስደው 10 ወስደው ነገ ቋሚና ጊዜያዊ የስራ እድል የሚፈጥሩበት ደረጃም ስላለ የተሻለ ደረጃ ለማድረግ ተከታታይ የኢንዱስትሪ ኤክስቴንሽን ድጋፍ እናደርጋለን። ተከታታይ የገበያ ትስስር እንፈጥራለን። ተከታታይ የሆነ የአቅም ግንባታ ስራ ስለምንሰራ እኛም ከጎናችሁ ነን። ከጎናችሁ መሆን ብቻ ሳይሆን ተከታታይ የሆነ ድጋፍ በየቀኑ በሚኖረው ነገር ጋር የሚቸግራችሁን ነገር እያደረግን የተሻለ ደረጃ ለማድረስና ነገ እናንተን ለሌሎች ሞዴል፣ በዚህ ደረጃ ሳይሆን ነገ የስራ እድል ፈጥራችሁ ከቋሚ እስከ ጊዜያዊ ሞዴል አድርገን ለሌሎች ተሞክሮ የምናደርግበትንና በተመሳሳይ በዚህ ዓመት እናንተን የተሻለ ደረጃ አድርገን የደረጃ ሽግግር ወይም ደግሞ የተሞክሮ ቅመራ የሞዴል ኢንተርፕራይዝ የምንፈጥርበት መድረክ የሚፈጠርበት ጊዜ ቅርብ አይሆንም፣ ሩቅ አይሆንም የሚል ሀሳብ ስላለኝ ምናልባት ዛሬም ነገም ከጎናችሁ ሆነን የእናንተን ለመደገፍ ዝግጁ ነን የሚለውን ሀሳብ ለማስተላለፍ ነው። አመሰግናለሁ።
ስለዚህ ዛሬ ያው ለየት ባለ መንገድ ያደረገን የሀበሻ ቢራ ነው። በዚህ መሰረት
Personally, I am very, very happy to be here. And on behalf of my CEO, Ato Zaudu, I want to say thank you very much to everybody for inviting us to be part of this occasion.
እንዲሁም በዋና ስራ አስፈጻሚያችን ስም በአቶ ዘውዱ ንጋቴ እዚህ በመገኘቴ የተሰማኝን ደስታ ልገልጽ እወዳለሁ።
We have been in this community, Debre Berhan community, for almost 5 years now. We started building, successfully completed the building of the construction of our brewery, and then we commenced operation in June 2015. And we have grown successfully between 2015 and 2017. When you experience that kind of growth, it is coming because the environment accepted us and we benefited from the peace that is coming from our community and the town we operate in.
ደብረ ብርሃን አካባቢ ስንኖር ከ5 ዓመት በላይ ቆይተናል ከግንባታ ጊዜ ጀምሮ። እንዲሁም ምርታችን ያመረትነው በፈረንጆች አቆጣጠር ከ2015 ጀምሮ ምርታችን ማምረት ጀምረን እዚሁ community አለን። ለውጤታችን ጥሩ ለመሆንና አጠቃላይም እዚህ እንድንሆን ያደረገን የአካባቢው የማህበረሰቡ ሰላም በጣም ትልቅ አስተዋጽኦ አለው። እሱ ነገር ጥሩ አስተዋጽኦ አድርጎልናል።
It is important that when you grow, it will be very, very selfish if you don't give back to community, to the welcoming community that has acted as a fertilizer for this growth. It will be very, very selfish of us. We are not doing what we are doing because we want to be popular. We are not doing it because we want it as an advertisement. We are doing it because we genuinely believe in helping and in giving back to our community.
የምናደርገው ለማስታወቂያ አይደለም። የምናደርገው ተወዳጅነትን ለማግኘት አይደለም። አብረን የምንሰራበት community ወይም ማህበረሰብ፣ አብረን የምንኖርበት ማህበረሰብ የቢዝነስ የስራችን የፋብሪካችን ማህበረሰቡ የፋብሪካችን አንዱ አጋር ነው። ስለዚህ የምናደርገው ያገኘነውን ለማካፈል ያለንን አብረን ማደግ ስላለብን ለዛ ነው የምናደርገው። በስራ ወይም እንደ company ራስ ወዳድነት ነው ማትረፍ። ማንም ድርጅት ማትረፍ ይፈልጋል። ግን አበሻ የሚያደርገው እንደሱ አይደለም። ያገኘነውን ለ community ያችን መልሰን ማካፈል መቻል አለብን።
So yesterday, by 3 p.m., some hours back, we were doing exactly the same thing in the Debre Berhan Central Church. We gave out to the less privileged, and we are always happy to do and to belong to a party that gives to its community. It is one of our core decisions that we have taken as a company. It is what our CEO, Ato Zewdu, has said we must constantly do wherever we find ourselves and wherever we find our operations with peaceful people. So we will always be present in this kind of events when you give us the opportunity to be part of your development.
ትናንትና በቅድስት ስላሴ ቤተክርስቲያን ከሰዓታት በኋላ አቅም የሌላቸውን የእኛን እርዳታ የሚፈልጉትን ይህን የመሰለ ተመሳሳይ ፕሮግራም ድጋፍ አድርገናል። አጠቃላይ አበሻ በሚሰራባቸው ሁሉ ቢዝነሱን አብሮ አጋር የሆኑትን እንዲሁ ብቻ ሳይሆን አብሮ የምንሰራባቸውን ሰላም ወዳዶች እንዲሁም ሌሎች መረዳት ያለባቸውን አካሎች ሁልጊዜም መርዳት ዋናው እሴታችን ነው። ዋናው እሴታችን በመሆኑ ይህንን እርዳታ ሁሌም የምናደርገው ነው። እያደረግን ያለውም ይህንን ነው።
We believe that of the communities to ask for companies that operate within their environment for support. It is the duty of the companies to support. It is not, like I said, an advertisement. It is not to gain popularity. Coming to this event, the essence of this event, from where I come from, we say that you should teach people how to fish. I come from a riverine area. You don't give them fish, you teach them how to fish. When you give them fish, they will consume the fish back up. But when you teach them how to fish, they will have a profession and they will fish for life and they will be happy for life.
እንደ አበሻ ሁልጊዜም መረዳት ያለባቸውን support መርዳት ያለብን አካሎችን እንረዳለን። ዋናው ዓላማው ግን ሁልጊዜም ተረጅነት እንዳይሆን በእኛ ማህበረሰብም የተለመደ አባባል አለ። አሳ ማጥመድን በማስተማር ሰዎች ራሳቸውን ከዛ በኋላ ማስተማር ነው ያለብን እንጂ ሁልጊዜ አሳ እያጠመድን አንሰጥም። እና አሳ ከመስጠት አሳ ማጥመድን ማስተማር ከዛ በኋላ ያ ራሱን ይደግፋል። በዚህ መሰረት ሁልጊዜም ተረጂነት እንዳይኖር የምናደርገው ድጋፍ ዘላቂነት እንዲኖረው ሰዎች በዘላቂነት ራሳቸውን የሚደግፉበትን ሁኔታ ነው አበሻም እየሰራ ያለው። ይሄን ነው።
So when we give chickens, we give hens to people that need this help, it will be very, very good to see that next year they have been able to grow these chickens, they have been able to multiply these chickens, and this chicken is helping them to earn a sense of livelihood. The good thing is that we have, I hear, the University of Debre Berhan represented here. Our very good neighbor, the research center, they are also represented here. These people, they are part of this whole thing to ensure that the farmers are not left alone. They will be helped. They have the necessary resource to help them grow what they are growing and to help them multiply and constantly multiply and constantly be in the trade that is being initiated here.
ዛሬ የተደረጉትን የጫጩቶች እርዳታዎች እንዲሁ ሰጥተናችሁ ዞር የምንለው አይደለም። ደብረ ብርሃን ዩኒቨርሲቲ እንደ አንዱ አጋራችን ነው፣ ለፋብሪካችንም አንዱ አጋር ነው። በጥናትና ምርምር እንዲሁም አስፈላጊ ድጋፎችን በማድረግ ደብረ ብርሃን ዩኒቨርሲቲ አጋራችን ነው፣ የእናንተም አጋር ነው። ደብረ ብርሃን ዩኒቨርሲቲም support ያግዛችኋል በእርዳታ፣ በምርምርም ሊሆን ይችላል፣ ጫጩቶቹ የሚያስፈልጋቸው ነገሮች። እንዲሁም አበሻም ሰጥቶ ብቻ ዞር ማለት ወይም ቅድምም እንደተባለው አድርጌያለሁ ለማለት ሳይሆን በዘላቂነት ህይወታችሁ ተቀይሮ ማየት ይፈለጋል፣ ለሌሎቹም አርአያ እንዲሆን። ስለዚህ በሚቀጥለው ዓመት እነዚህ ጫጩቶች አድገው እናንተም የተሻለ ገቢ አግኝታችሁባቸው የሚፈጠረውን ነገር አበሻ ማየት ይፈልጋል። ለዚህ አስፈላጊውን እርዳታ በሙሉ ከደብረ ብርሃን ዩኒቨርሲቲ ጋር በመተባበር ይደረጋል።
Finally, I want to thank everybody for inviting us to this event once again, the mayor's office, the organizers of the event, Debre Berhan University, the Debre Berhan Research Center. We want to say a very, very big thank you. We want to also say that we are ready, we are here, we are permanently in Debre Berhan. We will support events of this nature constantly. Whenever you need help that we can render, we will always be there to give it for you, to give it to you. Thank you very much.
በመጨረሻ ሁሉንም አካላቶች ለማመስገን እፈልጋለሁ። የደብረ ብርሃን ዩኒቨርሲቲ እንዲሁም የአነስተኛ ጥቃቅን ሴንተሮች፣ የመንግስት ኃላፊዎች፣ በአጠቃላይ አበሻ ቢራ እርዳታ በሚያስፈልግበት ሰዓት ሁልጊዜ እዚህ community ውስጥ አብሮ የሚኖር ነው። በቃ ነዋሪ ጎረቤታችሁ ነው። ስለዚህ ሁልጊዜ እርዳታ በሚያስፈልጋችሁ ሰዓት አብሮ አለ። አመሰግናለሁ።
ሀበሻ ቢራ ፋብሪካ ሚስተር ኦሞ በቀጥታ
እሺ፣ በቀጣይ እንግዲህ ምንድነው፣ በአጠቃላይ እንደ ሀገር ያለውን ነገር ያው አንዳንድ ነገር ለግንዛቤ ይረዳ ዘንድ አንዳንድ ሀሳቦችን መግለጽ እፈልጋለሁ። እንግዲህ ያው ኢትዮጵያ ሀገራችን በእንስሳት ሀብት ክምችት ከዓለም ከአፍሪካ አንደኛ ናት፣ ከዓለም አምስተኛ ናት። እስካሁን የምትታወቀው በ10ኝነት ነበረ። አሁን ወደ አምስተኝነት መጣ። ከፍተኛ የእንስሳት ክምችት እንዳለን ይታወቃል። ይሁን እንጂ ከነዚህ እንስሳቶች የሚፈለገውን ያህል ምርት እያገኘን ነው ወይ? እያገኘን አይደለም። ስለዚህ ይሄንን እንዴት ማሻሻል አለብን ነው። በአጠቃላይ የእንስሳት አያያዛችን በማሻሻል ምርትና ምርታማነትን በማሳደግ ተጠቃሚነትን በሰፊው ማሻሻል አለብን የሚል ነገር አለ። እንደ ሀገር ስናየው ዓመታዊ ፍጆታችን ስናየው እንግዲህ ከዓለም አምስተኛ ከአፍሪካ አንደኛ ሆነ። ዓመታዊ ፍጆታችን ስናየው ወተት በዓመት አንድ ሰው አማካኝ ፍጆታው 19 ሊትር ነው። ያደጉ ሀገሮች እስከ 100 ሊትር ይጠጣል። እና አንድ ሰው ደግሞ ሙሉ ጤነኛ ለመሆን 62.5 ሊትር ወተት በዓመት መጠጣት አለበት። እኛ ይሄን እያገኘን ነው ወይ? አይደለም። ስንት ነው? 19 ሊትር። ወደ ያለበት በዶሮ ላይ ያው ሰፊ ስራ እየተሰራ ነው። በሌሎችም ፓኬጆች ሰፊ ስራ እየተሰራ ያለበት ሁኔታ ስለሆነ እነዚህን አሁን የሚሰራጩ ዶሮችን ከመከታተል አንጻር፣ ሕክምና ከመስጠት አንጻር፣ ክትባት በየ3 ወሩ ከመስጠት አንጻር እንደዚሁም መጠለያቸውን በሚገባ ሰርቶ ማኔጅመንታቸውን እንክብካቤያቸውን በሚገባ ተሰርቶ ውጤታማ ለማድረግ ያው እንደ ከተማ ግብርና ሰፊ ስራ ስለሚጠብቀን ይህንን ያው ኃላፊነታችን እንወጣለን የሚል ነገር አለኝ። በእኔ በኩል አመሰግናለሁ።
ጭብጨባ። እሺ፣ ሞራል ሞራል ያስፈልጋል። ጎበዝ ርክብክብ እያደረጉ ነው በጭብጨባ። በቃ አስቀምጡት። እናመሰግናለን። ሞራል ሞራል ያስፈልጋል። ሞራል ይዛቸው ሂዶ እናመሰግናለን። ጭብጨባ ጭብጨባ ያስፈልጋል። ርክብክብ እየተደረገ ነው። እናመሰግናለን።
በጣም ነው ደስ ያለኝ። ምክንያቱም ሴቶች ተጠቃሚ እንዲሆኑ፣ ሴቶቻችን በዚህ አኳያ አርብተው እንቁላሉንም ሸጠው ቤተሰቦቻቸውንም እንዲያስተዳድሩ፣ እነሱም ተጠቃሚ እንዲሆኑ ላደረጉት አስተዋጽኦ በጣም ነው እኔ ደስ ያለኝ። ደስ ይበላችሁ። እንዲሁም ከአነስተኛና ጥቃቅን ጋር ተባብሮ ላደረገልን አስተዋጽኦ በጣም ደስ የሚል ነው። ወደፊትም በቤታቸው ያሉት ሴቶች ያልወጡ ያላየናቸው ስላሉ እነሱንም አይቶ ቀጣይ ድጋፉ እንዳይለየን የሚልም መልእክት አለኝ። አመሰግናለሁ።
ለዛሬ ቀን አድርሶ እዚህ እንድንነጋገር ያደረሰንን እግዚአብሔርን በቅድሚያ አመሰግናለሁ። በመቀጠል ለዚህ ያበቁንን በተለይ የሴቶችና ሕፃናትን ድሃ ሴቶችን ከጓዳ በማውጣት እነማን ናቸው ፋይናንስ አጥተው ችግር ላይ የወደቁትን ብሎ አጥርቶ በሚገባ ተጠቃሚ ሴቶችን ለዚህ ለሩህሩህና አዛኙ ለሆነ የአበሻ ቢራ ፋብሪካ ፋይናንሱን እንዲያደርግልን ላደረጉልን በጣም ከበድ ያለ ምስጋና አቀርባለሁ። እኛ ሴቶች ደግሞ ፋይናንሱ ይቸግረናል እንጂ መስራቱ አይቸግረንም። እናቅበታለን፣ ስራችንን እንሰራለን። አሁን ይሄ ድርጅት ፋይናንሱን ይሄንን የምናደርገውን የጫጩቶቹን ድጋፍ አድርጎልናል። እነኝህን ጫጩቶች አሳድገን እስከ መጨረሻው ድረስ ድጋፍ አድርጎልን ለእናትነት በቅተው ወደ እንቁላል ሲሄዱ ደግሞ ገበያውም ላይ እንዲረዳን እስከ መጨረሻው ክትትል እንዲያደርግልን አደራ በማለት እኔ ደስታዬ እኔ ቃላት ያጥረኛል። በቃ የዛሬው ደስታዬ ደስታ አያክልም። አመሰግናለሁ። ሌሎች እህቶቻችንም ደስ ብሎኛል። እግዚአብሔር
ምስጋና አቀርባለሁኝ በሞላው ሴቶች ስም። በመቀጠል ደግሞ ህፃናትና ሴቶችን በቋሚ ዓላማ ከወንዶች እኩል እንድንሰለፍ ላደረጉን አስተባባሪዎች በሙሉ ከበድ ያለ ምስጋና አቅርቡልኝ። እኔም አመሰግናቸዋለሁ። በቀጣይ ደግሞ ያው ሰርቼ ራሴን ለመለወጥ ባለኝ ልምድ ክህሎትም ከነሱም ድጋፍ በመሆን ሌሎችንም ወገኖቼ እንዲረዱ ለማድረግ ሙሉ ፈቃደኛነት አለኝ። የስራውም ፍቅር አለኝ ማለት ነው እና አመስግኑልኝ ሁሎችንም። በተለይ የአበሻ ቢራንና አስተባባሪዎቹ ክፍሎች ከበድ ያለ ምስጋና እንደሚያስፈልጋቸው እናንተም ታውቃላችሁ መቼም። እዚህ ተመርጦ መምጣት ቀላል ነገር እንዳይመስላችሁ። ብዙ ሰው ብዙ ወገኑን ለመጥቀም የሚፈልግም ሰው አለ በውስጣችን ማለት ነው፣ በስልጣን ደረጃ ያለ። እኔ ተምሬያለሁኝ፣ የምታውቁኝም ልትኖሩ ትችላላችሁ። ኃይለማርያም ማሞ 12ኛ ክፍል ጨርሻለሁ፣ ግን እስካሁን ምንም አይነት ስራ የለኝም። በቤተሰብ ላይ ጥገኛ ነበርኩኝ ማለት ነው። አሁን ደግሞ ቤተሰቦቼ የኔን እርዳታ ይጠብቃሉ። ለምን እኔ ዶሮ ቤት ካረባው ከውጭ ዶሮ ገዝተው አያመጡም ማለት ነው። ተርፎ ደግሞ ለሌላው ወገኔ እሸጣለሁ። ስለዚህ አመሰግናለሁ።
ይህንን ዝግጅት አዘጋጅታችሁ በጣም ብዙ ውጣ ውረድ እንደነበረው ማውቃለሁ። ከመጀመሪያውም ጀምሮ እዚህ ደረጃ እንዲደርስ ላደረጋችሁ ኮሚቴዎች እንዲሁም ባለሙያዎች ትልቅ ምስጋናዬን አቀርባለሁ። ሌላው ትልቅ ስራ ተሰራ የምለው ምንድነው? ለሀበሻ ቢራ ትልቅ ትልቅ ምስጋና ነው የማቀርበው። አንድ ፋብሪካ እዚህ ሲመሰረት የ community ው ተቀባይነቱ የሚረጋገጥበት ዋናው ፋብሪካው መገንባቱ ብቻ ነው። Community ውስጥ ገብቶ ብዙ የስራ ፈጠራ መፍጠር፣ ሌላውም ደግሞ እንደዚህ አይነት ድጋፍ የሚያስፈልገው ጉዳይ ላይ ድጋፍ ማድረግ ነው። ይህ ደግሞ ዛሬ ያየሁት ነገር ሀበሻ ቢራ በቀጣይም ብዙ ነገሮች እንደሚጠብቁት፣ ብዙ ድጋፎች እንደሚያደርግ ተስፋ እያደረግኩ ላደረገው ነገር ትልቅ ትልቅ ምስጋና ነው የማቀርበው። Thank you to ሀበሻ ቢራ። እንደ ደብረ ብርሃን ዩኒቨርሲቲ፣ ደብረ ብርሃን ዩኒቨርሲቲ እንደምታውቁት ከስሙ መነሻ ምንድን ነው የሚለው? We are from community to community የሚል ነው ያለን። ከህብረተሰቡ ነው የወጣ ነው፣ ወደ ህብረተሰቡ ነው የምንመለሰው። ስለዚህ በጣም ብዙ ስራዎችን ሰርቷል። በጣም ብዙ ድጋፎችን አድርጓል። በቅርቡ ተመሳሳይ አይነት የዚሁ አይነት ድጋፍ እየተሰጠም ነው፣ ሰጥተናል። በ10ሩም ቀበሌ ላይ ማለት ነው። አምስት አምስት ዶሮ ለአንድ እናት በሚል ማለት ነው። መነሻችን ሀሳቡ፣ ጽንሰ ሀሳቡ ምንድን ነው? እናት ልጇን ታብላ፣ እሷ ትመገብ፣ መጀመሪያ ትጥገብ፣ ልጆቿን ታብላ፣ ከዛ በኋላ ወደ ቢዝነሱ ትመጣለች፣ ወደ ገንዘቡ ትመጣለች የሚል ጽንሰ ሀሳብ ይዘን አምስት አምስት ዶሮ፣ በተጨማሪ ደግሞ የጓሮ አትክልት ተጨምሮ ከአሜሪካ ከሚገኝ ሜሪላንድ ዩኒቨርሲቲ ጋር በመገናኘት የተወሰነ ድጋፍ አድርገናል። ያ በቂ አይደለም። ልክ እንደ ሀበሻ ቢራ ደግሞ የሚደግፈን አካል ከተገኘ ሌሎችም engage ያደርጉናል ወይ ደግሞ አብረን እንሰራለን ብለን እናምናለን። ከእናንተም ጋር ሆነ ብዙ ሴክተር መስሪያ ቤቶች አላችሁ ብዬ ስለማምን ነው ትልቅ ስራ ለማህበረሰቡ እናደርሳለን ብለን ነው የምናምነው። በቀጣይ ግን አንድ ነገር ማወቅ ያለባችሁ ዛሬ የወሰዳችኋቸው ዶሮች ጥንቃቄ ይፈልጋሉ። እያዳመጣችሁ ነው እናቶች? ስለዚህ አንዳንዶቹ ስልጠናም ላይ ያገኘኋችሁ እያየሁ ነው፣ የተወሰኑ አላችሁ። ነገር ግን ይህ ስልጠና እስከሚሰጣችሁ ድረስ በጣም ጥንቃቄ አድርጉላቸው። የከተማ ግብርናም ቢሮ አለ። ጥንቃቄ በጣም የሚያሻቸው ናቸው። ይህ ፕሮግራም ፈጥኖ ተካሂዷል። ነገር ግን ስልጠናው እንደ ዩኒቨርሲቲ ያለን አቅም ምንድን ነው? ከፍተኛ አቅማችን ምንድን ነው? የሰው ሀብቱ ልማት ነው። ያ ማለት እውቀቱ ነው ያለ። ስለዚህ በማንኛውም መልኩ በእውቀት እንደግፋቸዋለን፣ ባለን አቅምም እንደግፋቸዋለን። ይሄ የደብረ ብርሃን ዩኒቨርሲቲ ዓላማውም ነው። ከእናንተ የወጣ ወደ እናንተው የሚመለስም ስለሆነ ማለት ነው። ስለዚህ በቀጣይ ያለው የስልጠና ፕሮግራም ላይ ማንኛውም ዶሮ የወሰደ አካል መቅረት የለበትም። ለምን ዶሮ ማርባት አታውቁም ማለት ነው፣ በደንብ ታውቁበታላችሁ። ነገር ግን እንዴት ዘመናዊ አድርገን እናርባቸው ነው። ስለዚህ ያችን ዘመናዊዋን ትምህርት ብቻ ለመጨመር ነው እንጂ አሳምራችሁ ዶሮ ማርባት እንደምታውቁማ እኛም እናቶቻችን አሳይተውናል። ስለዚህ እንዴት ዘመናዊ እናድርጋት የሚለውን ነገር ደግሞ ከኛ ጋር ሆናችሁ በቀጣይ ስልጠናውን እንሰጣለን ነው። ሀበሻ ቢራ በድጋሚ በጣም አመሰግናለሁ። አመሰግናለሁ።